በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ዩቲዩብ፣ ፌስቡክ፣ ቴሌግራም እንዲሁም ሌሎችንም የምትጠቀሙ ሁሉ ይህንን ሳትመለከቱ አትጠቀሙ። ወሳኝ መረጃ ነው። በፍጥነት ተመልከቱ። ከሉላዊነት የሚመነጩ ፈተናዎች ዳብረዋል። ሉላዊነት ባጭሩ የዓለም ትስስር፣ አንድነት፣ ውህደት፣ ትብብር ማለት ነው። አንድነቱ በፖለቲካዊ አስተሳሰብ፣ በኢኮኖሚያዊ ስርዓትና በማኅበራዊና ባህላዊ ትስስር ይገለጣል። በይፋ ያልተገለጠውና ድብቁ የመዳረሻ ግብ ግን ዓለምን በፖለቲካዊ አስተሳሰብ ኒዮሊበራል፣ በኢኮኖሚያዊ ስርዓት ነፃ ገበያ፣ በማኅበራዊ ስርዓቱ ደግሞ ግለሰብ ተኮር ማድረግ ነው። ለዚህ ምቹ ሆኖ የተመረጠው እምነት ደግሞ ፕሮቴስታንቲዝም ነው። ይህ እምነት ለዚህ ዓለም የተሰራ እስኪመስል ድረስ የግል አዳኝ አድርገህ ተቀበል፣ በራስህ መጽሐፍ ቅዱስን ተርጉመህ መረዳት ትችላለህ፣ ራስህ ካህን ስለሆንክ አምልኮን በራስህ ማካሄድ ትችላለህ የሚሉ ግለሰብ መሰረትን ያደረጉ አስተምሮችና ስርዓት አምልኮ ያራምዳል። በተጨማሪም ተቋም አልባ እምነትን ያበረታታል። በረከትን በቁስ አካላዊ ሀብት ይመዝናል። ምድራዊ ብልጽግናን ይሰብካል። የሉላዊነትን ትስስር የሚያፋጥኑ አውታሮችና ተቋማት አሉ። ፈጣን የመጓጓዣ ዘዴዎች፣ የኤሌክትሮኒክስ መረጃ መለዋወጫ አውታሮች፣ ግብረሰናይ ድርጅቶች፣ ዓለም አቀፍ ተቋማት፣ የየሀገራቱ የዲፕሎማሲ ተቋማትና ባህር ተሻጋሪ የንግድ ድርጅቶች ተጠቃሽ አሳላጮች ናቸው። በእነዚህ ዘዴዎች አማካኝነት ሰዎች፣ ቁሳቁሶችና ከሁሉም በላይ መረጃዎች ያለ ገደብ በፍጥነት ይዘዋወራሉ። ሰዎች ለጉብኝት፣ ለስብሰባ፣ ለኑሮ፣ ለስራ፣ ለንግድ፣ ለትምህርትና ለሌሎች ተልእኮዎች በየጊዜው ይንቀሳቀሳሉ። በመስተጋብራቸው ባህላቸውን፣ ቋንቋቸውን፣ እምነታቸውንና አስተሳሰባቸውን ይለዋወጣሉ። ቁሳቁሶች ማለትም የምግብ፣ የመጠጥ፣ የመድኃኒት ማምረቻ፣ የአገልግሎት መስጫ፣ የመዋቢያና የአልባሳት ውጤቶች በቀላሉ ይገበያያሉ። በመገናኛ መንገዶች ዜናዎች፣ የመዝናኛ ዝግጅቶች፣ ስልጠናዎችና ትምህርቶች፣ ስብሰባዎች፣ ማስታወቂያዎችና የመሳሰሉትንም ይተላለፋሉ። የሰዎች እንቅስቃሴ፣ የቁሳቁሱ ልውውጥና የመረጃ ፍሰቱ አቅጣጫ በመወዳደሪያ አቅሞች ላይ የተመሰረተ ነው። በማምረት አቅም፣ በዲፕሎማሲ፣ በማስታወቂያ፣ በጥራት፣ በሀብት ክምችት፣ በስልጣኔ፣ በሳይንስ ምርምርና ግኝት፣ በሰለጠነ የሰው ኃይልና በመስህብ አቅሞች ይወሰናል። እነዚህ የውድድር ወሳኝ አቅሞች ናቸው። ከዚህ አንጻር የበለጸጉ ሀገራት ሙሉ ተጠቃሚ ናቸው ማለት ይቻላል። ከላይ ከተጠቀሱት አቅሞች ባሻገር ይህንን የሚያስተዋውቅና ተጽዕኖ መፍጠር የሚያስችላቸው ኤሌክትሮኒክስ ብዙሃን መገናኛ መድረኮች ባለቤት ናቸው። የምርት አቅማቸውና የኑሮ ደረጃቸው የሰው ኃይልን ወደ ራሳቸው የመሳብ ትልቅ አቅም አለው። ስልጣኔያቸውና የእርዳታ ተቋሞቻቸው የመደራደር አቅም ፈጥሮላቸዋል። ይህ ሁሉ ሌላውን በግድ የሚሆን በፈቃድ በእነርሱ ተጽዕኖ ስር እንዲወድቅ አስገድዶታል። የምዕራቡ ዓለም አለባበስ፣ አመጋገብ፣ አመለካከት፣ ቋንቋ፣ ጋብቻ፣ የልጆች አስተዳደግ፣ የትምህርት ስርዓት፣ ማህበራዊ ግንኙነት፣ የበዓል አከባበር፣ መዝናኛ ወዘተ እንደ ምሳሌ ወይንም ሞዴል ይወሰዳል። የዘመናዊነት መመዘኛም ተደርጎ ተስሏል። ይህ ደግሞ በአብዛኛው ከነባር ባህላዊና ሃይማኖታዊ እሴቶች ጋር ይጋጫል። በመሆኑም ጠንካራ አቅምና የተደራጀ ስርዓትና ተቋም ያላቸው ሀገራት በደካሞች ላይ ተጽዕኗቸውን በቀላሉ ያሳርፋሉ። ተቀባይ እንጂ ሰጪ የመሆን ዕድል አይኖራቸውም። በመንፈሳዊ አቅጣጫም ክርስቲያናዊ እሴቶቻችን በቀላሉ ሊሸረሸሩ ይችላሉ። ይህ እንግዲህ ሉላዊነት መጥፎ ገጽታው ነው። እስካሁን ባለው ሂደት ግን በሉላዊነት ብርቱ ሞገድ እየተመታን እንገኛለን። ክርስቲያናዊ እሴቶቻችን እየተሸረሸሩ ነው። ከመንፈሳዊ ይልቅ ለሳይንሳዊና ምክንያታዊ መርሆች ቅድሚያ መስጠት ይስተዋላል። በዘመናዊነት ሰበብ ማህበራዊና ባህላዊ ስርዓቶች እየተዳከሙ ነው። ለመጤ ባህልና አስተሳሰብ ምርኮኛ ሆነናል። ዓለማዊነትና ለዘብተኝነት ቦታ መያዝ ጀምረዋል። ስለሆነም በዚህ መርሃ ግብር በሉላዊነት ትስስር ውስጥ እየተፈተንባቸው ያሉ መንገዶችንና ዝርዝር ፈተናዎችን ለመመልከት እንሞክራለን። ሰላም ይኑረን፣ ተስፋን አንጣ። ውድ የጊዜ ቲዩብ መርሃ ግብር ተከታታዮች እንደምን ሰነበታችሁ? የእግዚአብሔር ሰላም ከሁላችን ጋር ይሁን። ሰናይ ቆይታ። Subscribe በማድረግ ቤተሰብ ይሁኑ። ጊዜ ቲዩብ። ውድ የጊዜ ቲዩብ ቤተሰቦች፣ በቅድሚያም የኤሌክትሮኒክስ መገናኛ አውታሮችን ተጽዕኖ እንመልከት። ከላይ እንደተጠቀሰው የኤሌክትሮኒክ ብዙሃን መገናኛ አውታሮች የሉላዊነት አስተሳሰብ ማሳለጫ መድረኮች ናቸው። የኤሌክትሮኒክ ብዙሃን መገናኛ አውታሮች ስንል በዋናነት የቴሌቪዥን፣ ራዲዮና የኢንተርኔት መገናኛ መንገዶችን ማለታችን ነው። የኢንተርኔት መገናኛ መንገዶች ሲባል ደግሞ ድረገጽና ማህበራዊ ትስስር ገጾችን ያጠቃልላል። በእነዚህ ትስስሮች አማካኝነት በተለያዩ የዓለም ክፍሎች የሚኖሩ ተቋማትና ሰዎች ርቀት ሳይገድባቸው መልእክቶችንና መረጃዎችን ይለዋወጣሉ፣ ሐሳቦቻቸውን ያስተላልፋሉ። የአኗኗር ዘያቸውን፣ አለባበሳቸውን፣ አመጋገባቸውን፣ ጥበባቸውን፣ የጋብቻ ስርዓታቸውን፣ የልጅ አስተዳደጋቸውን፣ ማህበራዊ መስተጋብራቸውን፣ እምነታቸውን፣ የፖለቲካ አስተሳሰባቸውንና አመለካከታቸውን እንዲሁም የኢኮኖሚ ስርዓቶቻቸውን በስፋት ያስተዋውቁበታል። በማስታወቂያ፣ በዘጋቢና ተውኔታዊ ፊልም፣ በቅኝታዊ ዘገባ፣ በዜናና በሙዚቃ መልክ የሚፈልጉትን መልእክት በማስተላለፍ ተጽዕኖ ይፈጥራሉ። በተለይ በማህበራዊ ትስስር ገጾች በዓለም ማዕዘናት የተከሰቱ ጉዳዮች በፍጥነት ይንሸራሸሩባቸዋል። የእጅ ስልክና ኮምፒውተር ያለው ሁሉም በአንድም ሆነ በሌላ መልኩ የማህበራዊ ትስስር ገጾች ተጠቃሚ ነው። ፌስቡክ፣ ቴሌግራም፣ ዩቲዩብ፣ ትዊተር እናም ኢንስታግራም በዓለምም በኢትዮጵያ ብዙ ተጠቃሚ ካላቸው ትስስሮች ውስጥ ዋነኞቹ ናቸው። በኢትዮጵያ የፌስቡክን ያህል ተጠቃሚ ያለው ትስስር የለም። በዚህ ዓመት በወጣው መረጃ መሰረት የፌስቡክ ተጠቃሚ ከ6 ሚሊዮን በላይ ነው። ይህም ከአጠቃላይ ሕዝቡ 6% ከኢንተርኔት ተጠቃሚው ጠቅላላ ዜጋ 30% እና ከሌሎች የማህበራዊ ትስስር ገጾች አንጻር ደግሞ 53% ይሸፍናል በኢትዮጵያ። እርግጥ ብዙ ላይሆን ይችላል። ወሬ ወይንም መልእክት ለማቀባበል ግን ጥቂት ይበቃል። ወሬ ከተሰራጨበት ጀምሮ መተላለፊያ መንገዱን ጨምሮ ተቀባዩ እስኪደርስ ድረስ ብዙ የሚጨመሩና የሚቀነሱ ነገሮች አሉት። በማህበራዊ ድረገጾች ላይ የሚስተዋሉ አንዱ ችግር ይህ ነው። የሚያሰራጨው አካል የራሱ ዓላማዎችና መነሻ ምክንያት እንዳለ ሆኖ አቀባዩ ለሌላው አካል ሲያደርስ በራሱ ግንዛቤና ፍላጎት ተመስርቶ አጋኖ ወይንም ጨምሮ ሊያወራው ይችላል። ከዚህ አንጻር አንዳንዴ እንዲያውም ወሬ ነጋሪው ቀንሶ ሁሉም ተደራሽ ቢሆን መሰል ችግሮች ሊቀረፉ ይችል ይሆናል። ሌላው ችግር ደግሞ ወሬውን እንዲሁ እንደወረደ የመቀበልና የማመን ችግር ነው። መረጃን ማንጠር ያስፈልጋል። ማን አሰራጨው፣ ለምን አሰራጨው፣ ለማን አሰራጨው፣ ምን ፈልጎ አሰራጨው የሚሉ ጥያቄዎችን በማንጠር ማጥራት ያስፈልጋል። የመልእክቱ ይዘት የሚወሰነው በባለቤቶቹ የመነሻ ዓላማ ነው። ማህበራዊ ኃላፊነትን ለመወጣት፣ የፖለቲካ ፍላጎትን ለማሳካት፣ ገንዘብ ለማግኘት፣ ዝናን ለማትረፍ፣ እምነትና አመለካከትን ለማስተጋባት ወይንስ ሌላ አንዳች ተጽዕኖ ለመፍጠር? ስለዚህ ከመገናኛ ብዙሃን የሚገኝን መረጃ አጥርቶና አንጥሮ የመጠቀም ክህሎት ወይንም media literacy አስፈላጊ ይሆናል ማለት ነው። በተለይም በማህበራዊ ድረገጾች የሚለቀቁ መልእክቶች ተጠያቂነትና ኃላፊነት የሌለባቸው በመሆኑ የተቀባይ ግለሰቡን የማመዛዘን ችሎታ በእጅጉ የሚጠይቁ ናቸው። ከዚህ አንጻር ተጠቃሚ ህብረተሰቡም ይህንኑ በአግባቡ እንዲረዳ ማስገንዘብ ያስፈልጋል። ውድ የጊዜ ቲዩብ ቤተሰቦች፣ በመጨረሻም የማህበራዊ ትስስር ገጾችን አዎንታዊና አሉታዊ ተጽዕኖ ተመልክተን እናብቃ። በቅድሚያም የማህበራዊ ትስስር ገጾችን አዎንታዊ ተጽዕኖ እንመልከት። የማህበራዊ መድረኮች በራሳቸው ጎጂ አይደሉም። እንዲያውም አዎንታዊ ንቅናቄ ለመፍጠርና ለውጥ ለማምጣት ከፍተኛ ድርሻ አላቸው። በቅርቡ ማህበራዊ ሚዲያ በንቃት የሚከታተሉ አምስት ወጣቶችን ያካተተ የቡድን ውይይት አድርገን ነበር። ተሳታፊዎቹ 10 የሚሆኑ አዎንታዊ ጥቅሞችን ያነሱ ሲሆኑ እነርሱም በርቀት ያልተገደበ ትውውቅ መፍጠሩና ማጠናከሩ፣ ፈጣን የመረጃ ልውውጥ ማስፈኑ፣ የሀሳብ ልውውጥና የእውቀት ሽግግር ማዳበሩ፣ ልዩ ልዩ ንቅናቄዎችን ለመፍጠር አመቺ መድረክ መሆኑ፣ ማህበረሰባዊ ንቃትንና ግንዛቤን ለመፍጠር መጥቀሙ፣ አደረጃጀቶችን በቀላሉ ለመፍጠርና ተጽዕኖ ለማሳደር፣ ምርትና አገልግሎትን ለማስተዋወቅ፣ የስራ ዕድል ለመፍጠርና ገቢን ለማሳደግ፣ የገንዘብ ድጋፍና ልዩ ልዩ እርዳታችን ለማሰባሰብ፣ የእርዳታ ጥሪዎችን ለማድረግና ለማሰባሰብ እናም ጥፋቶችን፣ ጭቆናዎችን ለማጋለጥ ከፍተኛ አስተዋጽኦ እንዳለው ተናግረዋል። ከመንፈሳዊ አገልግሎት አንጻርም እንዲሁ ከፍተኛ አስተዋጽኦ አለው። እስካሁን ባለው እንኳን ብንመለከት ቃለ እግዚአብሔርን ለማሰራጨት፣ በቤተ ክርስቲያን ላይ የተቃጡ ጥፋቶችን ለማጋለጥና ለማውገዝ፣ ለተጎዱ አብያተ ክርስቲያናት እርዳታና ድጋፍ ለማሰባሰብ፣ በጎ አድራጎትን ለማስፋፋት፣ ወቅታዊ የቤተ ክርስቲያን ኩነቶችን ለመከታተል፣ መረጃዎችን እንዳሁኑ ለመለወጥ፣ ፈጣን እርምጃዎችን ለመውሰድ፣ እርቅንና ሰላምን ለማወጅና መሰል ገንቢ እንቅስቃሴዎችን ለማከናወን በስፋት ጥቅም ላይ ውለዋል። በሌላ በኩል ቤተ ክርስቲያን ያሏትን ቅርሶች፣ በዓላቶቿን፣ እምነቷንና ትውፊቷን በተደራጀ መልኩ ባይሆንም በተቆርቋሪ ልጆቿ ለማስተዋወቅ ችላለች። ለተዘጉ አብያተ ክርስቲያናት፣ የመስቀልና የጥምቀት ማክበሪያ ቦታ ለተነጠቀባቸውና ግፍ ለተፈጸመባቸው ምዕመናን መፍትሄ ማፈላለጊያ መድረኮች ሆነዋል። በጠቅላይ ቤተ ክህነት፣ በሀገረ ስብከትና በአጥቢያ አስተዳደሮች ለተፈጠሩ ችግሮች እርምት እንዲሰጥባቸው ምቹ መድረኮች ሆነውም አገልግለዋል። በአገሪቱ ደረጃም ፖለቲካዊ፣ ማህበራዊና ኢኮኖሚያዊ ለውጦችን ለማቀጣጠልና ለማምጣትም ጉልህ አስተዋጽኦ አበርክተዋል። በልዩ ልዩ ቦታዎች በኢትዮጵያ ላይ የተፈጸሙ እልቂቶችን፣ ጭቆናዎችን፣ መፈናቀሎችን፣ እስራቶችንና የመልካም አስተዳደር ችግሮችን በማጋለጥ ተገቢውን የማስተካከያ እርምጃ እንዲወሰዱም አስችለዋል። በብሔራዊ ደረጃ የሚከበሩ ታሪካዊ ድሎች ለምሳሌ እንደ አድዋ የድል በዓል አይነቶች በየዓመቱ በተሻለ ድምቀት እንዲከበሩ ከማድረግ አኳያም ያበረከቱት አስተዋጽኦ እጅግ የጎላ ነው። በአንጻሩ ደግሞ የማህበራዊ ትስስር ገጾች አሉታዊ ተጽዕኖ በተቃራኒ የማህበራዊ ትስስር ገጾች አፍራሽ እንቅስቃሴዎችን እና መልእክቶችን ለመለወጥና ጉዳት ለማድረስ በሰፊው ጥቅም ላይ ውለዋል። የማህበራዊ ትስስር ገጾችን ጉዳት በተመለከተም ከላይ የጠቀስናቸው ተወያዮች 11 የሚደርሱ አሉታዊ ተጽዕኖችን አንስተዋል። ለትስስር ገጾቹ በምንሰጠው ከመጠን ያለፈ ጊዜና ትኩረት ምክንያት የቤተሰብና የማህበራዊ ቁርኝነትን ማቀዝቀዙ፣ ለውሸት ዜናዎች መሰራጫነት መዋሉ፣ የምስጢራዊ መረጃዎች መባከን፣ የግጭትና የጥላቻ ቅስቀሳዎች መስተጋባት፣ ማጭበርበርና ማታለል፣ የግለሰቦችንና ተቋማትን መልካም ስሞች ማጠልሸት፣ በጎ የማህበራዊ ስነ ምግባር እሴቶችን መሸርሸሩ፣ የጊዜ ብክነት፣ የትስስሮቹ ሱሰኛ ማድረግ፣ ራስን ለማጥፋትና ለሌሎች መጥፎ ልማዶች እንዲስፋፉ ምቹ መድረክ መፍጠሩና የአእምሮና የስነ ልቦና ጤና መታወክ ምክንያት መሆናቸው የሚሉት ዋና ዋና አሉታዊ ጎኖች ናቸው። ባለፉት ጥቂት ዓመታት በተለያዩ የሀገራችን ክፍሎች በአብያተ ክርስቲያናትና ምዕመናን ላይ ለደረሱ ጥፋቶች ምክንያት የሆኑ ቅስቀሳዎች የተደረጉትም በእነዚህ መድረኮች ነበር። እነዚህ መድረኮች አኩሪ ሃይማኖታዊና ባህላዊ እሴቶችን ለመሸርሸር፣ የክህደትና የምንፍቅና ትምህርቶችን ለማስፋፋት፣ ዓለማዊነትና እምነት የለሽነትን ለማዝመት፣ የብልግና ተንቀሳቃሽ ምስሎችን ለማስተላለፍ፣ የአመፅ ጥሪዎችን ለማስተጋባት፣ ወሬና የጥላቻ ትርክቶችን ለማሰራጨትና የመሳሰሉ ክፉ ድርጊቶችን ለማድረግ በስፋት ጥቅም ላይ ውለዋል። በአገር ደረጃ በመገናኛ መድረኮቹ በተሰራጩ የጥላቻና የውሸት ወሬዎች ምክንያት ብዙዎች ሞተዋል፣ ተጎድተዋል፣ ተዘርፈዋል፣ ተፈናቅለዋል። ስለሆነም ሁሉንም የኤሌክትሮኒክስ መገናኛ በተለይም ደግሞ የማህበራዊ ትስስር ገጾችን ጉዳታቸውን በመቀነስና ጥቅማቸውን በማጉላት በአግባቡና በጥንቃቄ ልንጠቀምባቸው ይገባል ማለት ነው። በተጨማሪም ራስን በስራ፣ በመንፈሳዊ አገልግሎት፣ በመንፈሳዊ ተጋድሎ፣ በመንፈሳዊ ጉዞ፣ በትምህርት፣ በንባብና በማህበራዊ ተሳትፎ በመጥመድ የማህበራዊ ድረገጽ የሱስ ተጋላጭነትን መቀነስ ይቻላል። ሚዛናዊ አኗኗር ስርዓትን በማስፈን ለቤተሰብና ማህበራዊ ኃላፊነቶችን ተገቢውን ትኩረትና ጊዜ በመስጠት አሉታዊ ተጽዕኗቸውን መቋቋም ይገባል። እንደዚሁም ድረገጾችን ኃላፊነት በተሞላበት ሁኔታ ለገንቢ ሚና ልንጠቀምባቸው ይገባል። ሐዋርያው ቅዱስ ጳውሎስ ሁሉ ተፈቅዶልኛል፣ ነገር ግን ሁሉ የሚጠቅም አይደለም፣ ሁሉ ተፈቅዶልኛል፣ ነገር ግን ሁሉ የሚያንጽ አይደለም ሲል እንደመከረው በድረገጾቹ የሚተላለፈው መልእክት ሁሉ የሚጠቅምና የሚያንጽ ስላልሆነ እየመረጥንና እያጣራን ልንጠቀምባቸው ያስፈልጋል። ምክንያቱም የችግሮቹ ዋና ምንጭ ከአጠቃቀም ጉድለት የሚመጡ በመሆኑ ነው ማለት እንወደድን። ይቆየን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ምንጭ መሳግርተ ዓለም የዘመናችን የክርስትና ሕይወት ወጥመዶች።
ምስጋናዬ ይድረስ ኢየሱስ